አርዕስተ ዜና። መንግስት ለሰብአዊነት ሲባል የተላለፈውን ግጭት የማቆም ውሳኔ ህወሓት አላከበረም ሲል ወቀሰ። በደቡብ ክልል ኮንሶ ዞን ከ9 በላይ ሰዎች በታጣቂዎች መገደላቸውን ነዋሪዎች ተናገሩ። የቤንሻንጉል ጉሙዝ ክልል ምክር ቤት በመተከልና በካማሺ ዞኖች የጸጥታ ችግር ለመፍታት በትኩረት መምከሩ ተገለጸ። ሰላም ጤና ይስጥልኝ፣ እንደምን አምሽታችኋል የተከበራችሁ ተመልካቾቻችን። የመጋቢት 20 2014 አውደ ዜናችን ዋና ዋና ነጥቦችን በማስቀደም ተጀምሯል። በአውደ ዜና ሰዓታችን በርካታ ዘገባዎችን ይዘናል። አውደ ዜናውን እየመራው ዳሩ ሰላም ተሾመ ከእናንተ ጋር ቆይታ አድርጋለሁ። አብራችሁን ቆዩ። መንግስት ለሰብአዊነት ሲባል የተላለፈውን ግጭት የማቆም ውሳኔ ህወሓት አላከበረም ሲል ወቀሰ። የኢትዮጵያ መንግስት በትግራይ ክልል ለሚገኙ ዜጎች በተመቻቸ ሁኔታ ሰብአዊ ድጋፍ ለማቅረብ በሚል ያወጀውን ግጭት የማቆም ውሳኔ ተከትሎ ድጋፍ ለማድረስ የሚረዱ በርካታ እርምጃዎችን ቢወስድም ህወሓት ግን ለዚህ ተባባሪ ሊሆን እንዳልቻለ ዛሬ ባወጣው መግለጫ አስታውቋል። ዘነበ ህሉፍ ዝርዝር ዘገባውን እንደሚከተለው ያቀርበዋል።
የኢትዮጵያ መንግስት በትግራይ ክልል ሰብአዊ ድጋፍ ለሚያስፈልጋቸው ዜጎች የሰብአዊ ድጋፍ አቅርቦቱን ለማሳለጥና በከፍተኛ ችግር ውስጥ የሚገኙ ዜጎችን ለመታደግ ለሰብአዊነት ሲባል ግጭት መቆሙን ማስታወቁን ተከትሎ ህወሓትም ሰብአዊ አቅርቦቱን በአግባቡ የሚደርስ ከሆነ ግጭት የማቆም ፍላጎት እንዳለው ገልጾ ነበር። ታዲያ ውሳኔው ከተወሰነበት ቀን አንስቶ የኢትዮጵያ መንግስት በርካታ እርምጃዎችን እየወሰደ መሆኑን ዛሬ በማህበራዊ ገጹ ባወጣው መግለጫ አስታውቋል። በሳምንት ሁለት ጊዜ ይደረግ የነበረውን የአየር በረራ በየቀኑ እንዲደረግ ለተለያዩ ዓለም አቀፍ የሰብአዊ እርዳታ አቅራቢ ተቋማት ድጋፍ ሰጥቻለሁም ብሏል። በዚህ መሰረት የመድኃኒት፣ የሕክምና መሳሪያዎች፣ ገንዘብና አልሚ ምግቦችን ረጂ ድርጅቶች በቻሉት መጠን በአየር ትራንስፖርት ማጓጓዝ መጀመራቸውን አንስቷል። ሌሎች በአየር ትራንስፖርት ሊጓጓዙ የሚችሉ የሰብአዊ ድጋፎችን እንዲያጓጉዙም የኢትዮጵያ መንግስት ፍቃድ መስጠቱን አስታውቋል። መንግስት በመግለጫው ከዚህ አኳያ በረጂ ድርጅቶች አቅም ማነስ ወይም በራሳቸው አሰራር ስርዓት የመዘግየት ሁኔታ ካልገጠመ በቀር በመንግስት በኩል ፈጣን እርምጃ ተወስዷል ሲልም አንስቷል። በዓለም የምግብ ድርጅት በኩል 43 የከባድ መኪና ጭነት የእርዳታ እህል በየብስ ትራንስፖርት በትግራይ ክልል የሰብአዊ እርዳታ ለሚያስፈልጋቸው ዜጎች በአባላ መንገድ በኩል እንዲቀርብ ፈቅጃለሁ ሲልም መንግስት በመግለጫው አሳውቋል። ነገር ግን በአሁኑ ሰዓት 20 የጭነት መኪናዎች የእርዳታ እህሉን እንደጫኑ በአፋር ክልል በሰመራ ከተማ ቆመው ይገኛሉ ብሏል። ለዚህ ምክንያት ያደረገው ደግሞ የሌላኛውን ወገን ቅን ትብብር ማግኘት አለመቻልን ነው። የዓለም የምግብ ድርጅት እንዲያጓጉዝ የተፈቀደው 43 የጭነት መኪና የእርዳታ እህል ለተረጂዎች መድረስ አልቻለም ሲልም አሳውቋል። የዚህም ዋናው ምክንያት የአባላ የእርዳታ ማቅረቢያ መንገድ በህወሓት ታጣቂዎች በመዘጋቱ እርዳታው በየብስ ትራንስፖርት ወደ ትግራይ ክልል ሊጓጓዝ አልቻለም ሲልም ነው ወቀሳ ያቀረበው። በመሆኑም የትግራይ ታጣቂዎች ልዩ ልዩ ምክንያቶች ከመደርደርና የተዛቡ መረጃዎችን ከማሰራጨት ተቆጥበው የእርዳታ እህሉ አቅርቦት እንዲሳለጥ የበኩላቸውን ድርሻ እንዲወጡ መንግስት አሳስቧል። እንዲሁም የእርዳታ አቅርቦት ከሚተላለፍባቸውና በጉልበት ከያዟቸው የአፋርና የአማራ ክልል ወረዳዎች በመውጣት ግጭት ለማቆም የገቡትን ቃል እንዲያከብሩ የዓለም አቀፍ ተቋማት በትግራይ ታጣቂዎች ላይ ጫና እንዲያደርጉ መንግስት ጥሪ አቅርቧል። ይሁን እንጂ የኢትዮጵያ መንግስት በትግራይ ክልል ውስጥ በአስቸጋሪ ሁኔታ ላይ ያሉ ዜጎችን ሕይወት ለመታደግ የትኛውንም አማራጭ በመጠቀም የእርዳታ አቅርቦቱ እንዲሳለጥ እንደሚያደርግ አስታውቋል። በሌላ በኩል ግን ግጭት የማቆም ውሳኔው ከተላለፈበት ቀን አንስቶ እስከዛሬ ምንም አይነት የሰብአዊ እርዳታ ወደ ትግራይ ክልል ሊገባ እንዳልቻለ የህወሓት አመራሮች አሳውቀዋል። ዶክተር ደብረጽዮን ገብረ ሚካኤል ሰብአዊ እርዳታ ለማስገባት ታስቦ የተደረሰው ጊዜያዊ ግጭት የማቆም ውሳኔ የፌዴራል መንግስት ጊዜ ለመሸመትና ተጨማሪ ቀውስ ለመፍጠር እንዳይጠቀምበት በትኩረትና በጥንቃቄ እየተከታተልን ነው ሲሉም ተደምጠዋል።
በደቡብ ክልል ኮንሶ ዞን ከ9 በላይ ሰዎች በታጣቂዎች መገደላቸውን ነዋሪዎች ተናገሩ። በአካባቢው ሲከሰት የቆየው ችግር በማገርሸቱ ከትላንት በስቲያ ወዲህ በተፈጸሙ ጥቃቶች ሰዎች መገደላቸውን፣ መቁሰላቸውን እንዲሁም ቤቶች መቃጠላቸውን የዓይን እማኞች ለአባይ ሚዲያ ተናግረዋል። የተከሰተው ችግርን ለመፍታት ከትላንት ጀምሮ በአካባቢው የህዝብ ውይይት እየተካሄደ መሆኑ ታውቋል። ሀሰን አራጋው።
በደቡብ ብሔር ብሔረሰቦችና ሕዝቦች ክልል ኮንሶ ዞን ከአስተዳደር መዋቅራዊ ችግሮችና ተያያዥ የወሰን ጥያቄዎች ጋር በተያያዘ ላለፉት ዓመታት በተለያዩ ጊዜያት በተፈጠሩ ችግሮች የሰው ሕይወት መጥፋትና የንብረት ውድመት በተደጋጋሚ የተዘገቡ ጉዳዮች ናቸው። በአካባቢ ያለው ችግር አልፎ አልፎ በማገርሸቱ ለሰው ሕይወት መጥፋት ምክንያት እየሆነ ያለውን የጸጥታ መደፍረስ በዘላቂነት መፍታት እንዳልተቻለ የጉዳቱ ሰለባ ነን የሚሉ ነዋሪዎች ለአባይ ሚዲያ ያስረዳሉ። ዛሬ ደግሞ ችግሩ እንደገና አገርሽቶ በደቡብ ክልል ኮንሶ ዞን የሰገን ዙሪያ ወረዳ ገቢዎች ጽሕፈት ቤት ኃላፊን ጨምሮ 9 ሰዎች በታጣቂዎች መገደላቸው ተሰምቷል። ቅዳሜና እሁድ በተፈጸሙት ጥቃቶች በኮንሶ ዞን ሰገን ዙሪያ ልዩ ወረዳና ኮልሜ ክላስተር የተባሉት ስፍራዎች መትረየስን ጨምሮ በከባድ መሳሪያ የታገዙ ግድያዎች መፈጸማቸውን ለአባይ ሚዲያ የተናገሩት የዓይን እማኞች ጥቃት አድራሾቹ የተነሱት ከአጎራባች አሌ ልዩ ወረዳ መሆኑን ይገልጻሉ። የኮንሶ ዞን ሰላምና ጸጥታ መምሪያ ኃላፊ የሆኑት አቶ ገረሱ ከተሌ በበኩላቸው በተጠቀሱ አካባቢዎች 9 ሰዎች በታጣቂዎች መገደላቸውንና 13 ሰዎች ደግሞ መቁሰላቸውን ማረጋገጣቸውን የጀርመን ድምፅ ዘግቧል። በተጨማሪም በዞኑ ኮልሜ ክላስተር ኩርቦና ዲመያ በተባሉት መንደሮች የመንደር ቤቶች መቃጠላቸው የተገለጸም ሲሆን ታጣቂዎች ቦታቸውን በፍጥነት በመለማወጣቸው ምክንያት ለይቶ ለመያዝ ወይም ለመደምሰስ የሚደረገውን ጥረት አስቸጋሪ እንዳደረገው ተጠቁሟል። ዞኑ ከደቡብ ክልል ልዩ ኃይልና ከፌዴራል የጸጥታ አካላት ጋር በመቀናጀት የድርጊቱን ፈጻሚዎች ለመያዝ ጥረት እየተደረገ መሆኑንም አስረድቷል። የሰገን ዙሪያ ልዩ ወረዳ ገቢዎች ጽሕፈት ቤት ኃላፊ እንደሆኑ የተገለጹት አቶ ገረመው ገለባው የተባሉት ግለሰብ ባለፈው ቅዳሜ ምሽት በጥይት ተመተው መገደላቸውን ጎረቤቶቻቸው ለአባይ ሚዲያ በስልክ ገልጸዋል። በአካባቢው ያለው እጅግ አሳሳቢ ጉዳይን በተመለከተም የኮንሶ ዞንና ታጣቂዎች ይንቀሳቀሱበታል የተባለው የአጎራባቹ አሌ ልዩ ወረዳ መስተዳድር አመራሮችና የተጎራባች ቀበሌ ነዋሪዎች ተወካዮች ከትላንት ጀምሮ በጋራ እየመከሩ እንደሚገኙም ተዘግቧል። በአካባቢው ያለው ችግር መነሻ የወሰንና የአስተዳደር ጉዳዮች መሆኑን የጠቀሱት የአካባቢው ባለስልጣናት ደግሞ ከዓመታት በፊት ሁለቱ ህዝቦች በአንድ መዋቅር የሰገን አካባቢ ህዝቦች በሚባል ዞን ስር አብረው ይኖሩ በነበሩበት ወቅት የተላለፉ የወሰን ውሳኔዎች መሆናቸውን ይናገራሉ። የዞኑ ካቢኔም ይህን ችግር ገምግሞ የጋራ ውሳኔ ካሳለፈ በኋላ ኮንሶ ዞን ሲሆን አሌ ደግሞ በልዩ ወረዳነት ተዋቅሮ እንዲቀጥል ተደርጓል። ከወሰን የእርሻ መሬት ይገባኛል ጋር ተያይዞ በሚነሱ ጥያቄዎችም በኢትዮጵያ አቆጣጠር በ2003 እና በ2006 ተመሳሳይ ግጭቶች ተከስተው በእርቅ ሊቋጩ መቻላቸውን የመንግስት አመራሮቹ ያስረዳሉ። በአካባቢው የጸጥታ ችግሮች ከተከሰቱ በኋላ እስኪረጋጉና ጊዜያዊ መፍትሄ እስኪያገኙ ድረስ የትምህርት፣ የንግድና መሰል መደበኛ የህዝቡ እንቅስቃሴዎች ስለሚስተጓጎሉ ህዝቡ ቀላል ለማይባል ችግር እንደሚዳረግ ነዋሪዎች ለአባይ ሚዲያ ተናግረዋል።
ክቡራን ተመልካቾቻችን፣ አሁን ደግሞ የአውደ ዜና የመጀመሪያው ክፍለ ጊዜ አጫጭር መረጃዎች የሚቀርቡበት ሰዓት ላይ ደርሰናል። ካሰኝር ጋና ራሂላ ንሙት መረጃዎቹን ያቀርባሉ። አብራችሁን ቆዩ።
የዋግ ህምራ ብሔረሰብ አስተዳደር ጤና መምሪያ ህጻናት በረሃብ መሞታቸውን ገለጸ። የዋግ ህምራ ብሔረሰብ አስተዳደር ጤና መምሪያ ምክትል ኃላፊ አሰፋ ነጋሽ እንዳሉት ጤና መምሪያው የተፈናቀሉ እናቶችና ህጻናትን በየሳምንቱ የስነ ምግብ ልየታ ያደርጋል ሲሉ ገልጸዋል። በህብረተሰብ አስተዳደሩ በሚገኙ አራት የተፈናቃይ መጠለያ ጣቢያዎች በተደረገው ልየታም እናቶችና ህጻናት ለከፋ የምግብ ችግር መጋለጣቸው መረጋገጡን አንስተዋል። የምግብ እጥረት ያጋጠማቸውን ህጻናትና እናቶችን የጤና ሁኔታ ተፈናቅለው በመምጣታቸው የችግሩን ክብደት ማወቅ ተቻለ እንጂ በጠላት ቁጥጥር ስር በሚገኙ ወረዳዎች የሚኖሩ ህጻናትና እናቶች ያሉበት ሁኔታ ከዚህ በላይ ሊከፋ እንደሚችል አቶ አሰፋ ገልጸዋል። ጤና መምሪያውም ከአቅሙ በላይ በመሆኑ ያሉበትን ደረጃ ለማወቅ መቸገሩን ነው ኃላፊው የገለጹት። ከ6 ወር እስከ 5 ዓመት ዕድሜ ክልል ከሚገኙ ህጻናት ውስጥ ከ700 በላይ ህጻናት መካከለኛና ከፍተኛ የምግብ እጥረት ያለባቸው ናቸውም ብሏል ጤና መምሪያው። ከነዚህ ውስጥ ደግሞ 4.4% የሚሆኑት ከፍተኛ የምግብ እጥረት ያለባቸው ናቸው። በምግብ እጥረት ህይወታቸው ያለፈ ህጻናት መኖራቸውንም ኃላፊው አክለው ገልጸዋል።
በሳውዲ የሚገኙ ኢትዮጵያውያንን ወደ ሀገራቸው ለመመለስ የተቋቋመው ኮሚቴ ከነገ ጀምሮ ዜጎቹን እንደሚመልስ ገለጸ። በሳውዲ አረቢያ የሚገኙ ኢትዮጵያውያን ስደተኞችን ከነገ ጀምሮ ወደ ሀገራቸው የመመለስ ስራ እንደሚጀምር የውጭ ጉዳይ ሚኒስቴር አስታውቋል። ስደተኞችን ወደ ሀገራቸው ለመመለስና መልሶ ለማቋቋም የተመሰረተው 16 አባላት ያሉት ብሔራዊ ኮሚቴ በሳውዲ ያሉ ዜጎችን የመመለሱን ተግባር በነገው ዕለት እንደሚጀምር ነው የገለጹት። የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ብርቱካን አያኖ ጨምረው እንደገለጹት ዜጎቹን የመመለሱ ጉዳይ በትናንትናው ዕለት ምክክር መደረጉንም ጨምረው ገልጸዋል። ኮሚቴው ከ100 ሺህ በላይ የሚሆኑ ኢትዮጵያውያንን ስደተኞችን ከ7 እስከ 11 ባሉት ወራት ጊዜ ውስጥ ለመመለስ እንዳቀደም ተመላክቷል። ከዚህ ቀደም የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ በአስቸጋሪ ሁኔታ ውስጥ የሚገኙ ኢትዮጵያውያንን ስደተኞችን ወደ ሀገራቸው የመመለሱ ሂደት አለመቆሙንና የተወሰነ መቀዛቀዝ እንደነበር ጠቅሰው ስደተኞችንም ወደ ሀገራቸው ለመመለስ ዝግጅት እየተደረገ ነው ሲሉ መናገራቸው ይታወሳል።
የባህር ዳር ከተማ ፖሊስ በከተማዋ የተዘረፉ የመሰረተ ልማት ቁሳቁሶችን በቁጥጥር ስር ማዋሉን ገለጸ። የባህር ዳር ከተማ ፖሊስ ንብረቶችን በቁጥጥር ስር የዋለው በዳግማዊ ምኒልክ ክፍለ ከተማ ምድረገነት ቀበሌ ወይም ጋራዥ ሰፈር ተብሎ በሚጠራ አካባቢ እንደሆነ ገልጿል። የባህር ዳር ከተማ ፖሊስ መምሪያ ኃላፊ ኮማንደር አትንኩት አያሌው ቁሳቁሶቹ በፖሊስ ክትትልና በህብረተሰቡ ጥቆማ በቁጥጥር ስር መዋላቸውን ተናግረዋል። ዘረፋውን የፈጸሙ ግለሰቦችን በህግ ቁጥጥር ስር ለመዋል ርብርብ እየተደረገ መሆኑን አስረድተዋል። ለህብረተሰቡ አገልግሎት የሚሰጡ የቴሌ፣ የመብራት ኃይልና የውሃ አገልግሎት ንብረቶች ላይ ዘረፋ መፈጸሙን ገልጸው ህብረተሰቡ በአካባቢው የሚገኘውን መሰረተ ልማት እንዲጠብቅ የህዝብ አደረጃጀት ፈጥረው እየሰሩ መሆናቸውንም ኃላፊው ጨምረው ገልጸዋል። ከአሁን በፊት ወንጀለኞችን ለመቆጣጠር በተደረገው ጥረት በርካታ ንብረቶችን በተለያየ አካባቢ መቆጣጠራቸውን ገልጸው ተቋማቱ መሰረተ ልማትን በሚዘረጉበት ወቅት ለጸጥታ አካላት ማሳወቅ እንዳለባቸው ኮማንደር አትንኩት አስገንዝበዋል። በቴሌ ላይ የሚደርሰው ዘረፋና ውድመት እየጨመረ መጥቷል የተባለም ሲሆን ንብረቶቹ በከፍተኛ ወጪ ከውጭ ተገዝተው የሚገቡ መሆኑንና ችግሩን በዘላቂነት ለመቅረፍ የጸጥታ አካላት በየአካባቢው የሚፈጸሙ ዘረፋዎችን መከላከል አለበትም ሲሉ አስገንዝበዋል። በጦርነቱ ወቅት ዋጋ ለከፈሉ ዘማቾች የምስጋናና የእውቅና ሽልማት ተበረከተ። በአማራ ክልል ምስራቅ ጎጃም ዞን ጎዛመን ወረዳ በህልውና ዘመቻ ወቅት ለሀገራዊ ህልውና አደጋው በታላቅ ተጋድሎ ለተዋደቁ የሚሊሻዎች፣ የመንግስት ሰራተኞችና አጠቃላይ በዚህ ትግል ለተሳተፉ ጀግኖች ሽልማትና እውቅና ተበርክቶላቸዋል። በሰሜኑ ጦርነት ሀገራዊ የህልውና አደጋ ተደቅኗል በተባለበት ወቅት ለሀገራቸው የዘመቱና ጠላትን የመከቱ እነዚህ ጀግኖች ከጠላት ጋር ብርቱ ትግል አድርገው በጀግንነት መመለሳቸው ተገልጿል። ሀገር እንድትቀጥል ላበረከቱት የጀግንነት አበርክቶም የጎዛመን ወረዳ አስተዳደር የእውቅናና የሽልማት መርሃ ግብር ፕሮግራም በማዘጋጀት አመስግኗቸዋል። የህወሓት ታጣቂ ቡድን ላለፉት አንድ ዓመት ተኩል ወረራ በፈጸመበት የአማራ ክልል የተለያዩ ዞኖች ቡድኑን ለመመከት በተደረገ ሀገር የማዳን የመንግስት ጥሪን ተቀብለው የዘመቱ አካላት ከአርሶ አደሩ፣ ከቀድሞ የሰራዊት አባላት፣ ከመንግስት ሰራተኛውና የግል የጦር መሳሪያ ካላቸው ሚሊሻዎችና ፋኖች ወገኖች የተውጣጡ እንደነበረ የሚታወስ ነው።
የቤንሻንጉል ጉሙዝ ክልል ምክር ቤት በመተከልና በካማሺ ዞኖች የጸጥታ ችግር ለመፍታት በትኩረት መምከሩ ተገለጸ። ለ2 ቀናት ሲያደርግ የነበረውን ጉባኤ በዛሬው ዕለት ያጠናቀቀው የቤንሻንጉል ጉሙዝ ክልል ምክር ቤት በተለይ በመተከልና በካማሺ ዞኖች ያለውን የጸጥታ ችግር ከኃይል እርምጃ ይልቅ ከአማጺ ቡድኖች ጋር ሰላም ለማውረድ ስለመፍታት በትኩረት መወያየቱን የምክር ቤቱ ጽሕፈት ቤት ለአባይ ሚዲያ አሳውቋል። ምክር ቤቱ ካለው የጸጥታ ችግር አንጻር የክልሉ ሚሊሻ ጽሕፈት ቤት ራሱን ችሎ እንዲዋቀር መወሰኑም ተገልጿል። ኃይለማርያም ተገኝ ተጨማሪ አለው።
በተደጋጋሚ የጸጥታ መደፍረስ ችግሮች በሚከሰቱበት ቤኒሻንጉል ጉሙዝ ክልል በተለይ በመተከልና በካማሺ ዞኖች ጉህዴን በመባል የሚታወቁት የጉሙዝ ታጣቂዎችና የሸኔ ታጣቂዎች በሚፈጽሟቸው ጥቃቶች በርካታ ሰዎች እየተገደሉ ሲሆን በሺዎች የሚቆጠሩ ዜጎችም ተፈናቅለዋል። በዚሁ የጸጥታ ችግር ምክንያት በክልሉ አብዛኛው ቦታ ምርጫ ባለመደረጉ ሰባተኛ ዓመቱን የያዘው የክልሉ ምክር ቤት ዛሬ ባካሄደው 13ኛ መደበኛ ጉባኤ በክልሉ የሰላምና ጸጥታ ጉዳይ ላይ በስፋት እየመከረ ሲሆን የተለያዩ ውሳኔዎችን በማሳለፍ በዛሬው ዕለት መጠናቀቁን ምክር ቤቱ አሳውቋል። ለ2 ቀናት ሲያደርግ የነበረውን ጉባኤ ያጠናቀቀው የቤኒሻንጉል ጉሙዝ ክልል ምክር ቤት በተለይ በመተከልና በካማሺ ዞኖች ያለውን የጸጥታ ችግር ከኃይል እርምጃ ባሻገር ከአማጺ ቡድኖች ጋር በእርቀ ሰላም ችግሩን ስለመፍታት በትኩረት መወያየቱን የምክር ቤቱ ጽሕፈት ቤት ኮሚኒኬሽን ኃላፊ አቶ ተክቶ ታደሰ ለአባይ ሚዲያ በስልክ ገልጸዋል።
በዚህ 2 ቀን የምክር ቤት ቆይታው እውነት ለመናገር ከግማሽ በላይ የሚሆነውን የውይይት ጊዜ የወሰደው የሰላምና ጸጥታ ጉዳይ ነው። እንግዲህ አንተም እንዳልከኝ በእኛ ክልል አጋጣሚ ሆኖ መተከል ለረጅም ጊዜ ከዛ ከማሺ በሁለት ዙር አሶሳም በተወሰነ መልኩ ይህ ችግር አጋጥሞናል። አሁንም አለ እና ከዚህ ችግር መውጣት አለብን። ከዚህ ችግር ለመውጣት ደግሞ የተለያዩ መፍትሄዎችን በመሳሪያ ብቻ ሳይሆን በምክክር፣ በውይይት ከማሺ ላይ የእርቀ ሰላም ተካሂዷል እና የእርቅ አንደኛ ወደኋላ እንዳይመለስ፣ እንዳይቀለበስ፣ ሁለተኛ በእውነታ ላይ የተመሰረተ እንዲሆን፣ የክልል መንግስትም የገባው ቃል ካለ እንዲያከብር፣ አማጽያን ወይም ደግሞ የጉሙዝ ታጣቂዎችም ቃላቸውን አክብረው ለሕግና ለደንብ ተገዢ ሆነው ወደ ነበረበት የሰላም ጸጥታ አግባብ እንዲቀጥል ተማጽኖም ጭምር ቀርቧል። ይሄ በደንብ stress ተሰጥቶበት ወይም ደግሞ ትኩረት ተሰጥቶበት ውይይት ተደርጓል። ከዚህ በመነሳት የመተከልንም በተመሳሳይ ሁኔታ በእርቀ ሰላም ለማድረግ ቀደም ሲል በነበረው የከማሾ መድረክ ላይም የሀገር ሽማግሌዎች የተመረጡ ቢሆንም በዚህ በክልሉ ምክር ቤትም ይሄ ጉዳይ በስፋት ተመክሮበት እርቀ ሰላሙ እንዲቀጥል እና የአማጺው አካል በተቻለ መጠን ለሰላም እጁን እንዲዘረጋ የሚለው በጣም በስፋት ተነስቷል።
ምክር ቤቱ ለ2 ቀናት ባካሄደው ስብሰባ ካለው የጸጥታ ችግር አንጻር ከዚህ ቀደም በክልሉ ጸጥታና ሰላም ግንባታ ቢሮ ስር የነበረውን የክልሉን ሚሊሻ ራሱን ችሎ በጽህፈት ቤት ደረጃ እንዲቋቋም ውሳኔ ማሳለፉንም ኃላፊው ጨምረው ገልጸዋል። በምክር ቤቱ ውይይት ተደርጎ ውሳኔ ከተሰጠባቸው ጉዳዮች መካከል የአሶሳ ወረዳን በሁለት ወረዳዎች እንዲዋቀሩ የቀረበው ሀሳብ ሲሆን ኡራ ወረዳና አብርሃሞ ወረዳ ተብለው እያንዳንዳቸው በ41 ቀበሌዎች እንዲደራጁ ውሳኔ ተላልፏል።
ከአባይ ሚዲያ የሚተላለፍላችሁ አውደ ዜናችን እንደቀጠለ ነው። የሁለተኛው ክፍለ ጊዜ አጫጭር መረጃዎች የሚቀርቡበት ሰዓት ላይ ደርሰናል። በድጋሚ አብራችሁን ቆዩ።
ከሰሞኑን ህዝባዊ ውይይቶች ለሀገራዊ ምክክሩ ግብዓት የሚሆኑ ነገሮችን አግኝቻለሁ ሲል ብልጽግና ገለጸ። ሰሞኑን በአገር አቀፍ ደረጃ የተካሄዱት የውይይት መድረኮች ላይ የተገኙት ጉዳዮች የተወሰኑትን በአጭር ጊዜ ውስጥ ሊፈቱ የሚችሉ ናቸው ሲል የብልጽግና ፓርቲ ምክትል ፕሬዝዳንት አቶ አደም ፋራህ ገልጸዋል። ቀሪዎቹ ደግሞ በእቅድ መልክ ተካተው በቀጣይ በትኩረት የሚፈጸሙ፣ አንዳንድ ጉዳዮች ደግሞ በአካታች ሀገራዊ ምክክሩ አጀንዳ ሆነው ውይይት ተደርጎባቸው የጋራ መግባባት ሊፈጠርባቸው የሚገቡ መሆናቸውን ነው አቶ አደም ፋራህ የጠቆሙት። በየከተሞችና በየወረዳዎች የተካሄዱት መድረኮች በጥቅሉ ሲታዩ በቀጣይ ሀገራዊ መግባባት ሊፈጠርባቸው የሚገቡ፣ በአካታች ሀገራዊ ምክክሩ እንደ አጀንዳ ተይዘው ምክክር የሚደረግባቸውና ለሀገራዊ አካታች ምክክሩ ግብዓት የሚሆኑ በርካታ ሀሳቦች ተነስተዋልም ብለዋል። አካታች ሀገራዊ ምክክሩ በተቋቋመው ኮሚሽን አመቻችነትና አስተባባሪነት አማካኝ የራሱን ሂደት ተከትሎ ይፈጸማል ያሉት አቶ አደም ፋራህ በቀጣይ አጀንዳዎች የሚለዩበት ውይይቶች የሚደረጉበት ሁኔታ ይኖራል፣ ለሂደቱ ግብዓት የሚሆኑ ነገሮችም ተገኝተዋል ሲሉ ተናግረዋል።
የአሶሺየትድ ፕሬስ ጋዜጠኞች በዋስትና ከእስር እንዲወጡ ተፈቀደላቸው። የአሶሺየትድ ፕሬስ ጋዜጠኛ አሚር አማንና የካሜራ ባለሙያው ቶማስ እንግዳ እያንዳንዳቸው በ60 ሺህ ብር ዋስትና ከእስር ተለቀው ጉዳያቸውን በውጭ ሆነው እንዲከታተሉ በፍርድ ቤት ተወስኖላቸዋል። ፍርድ ቤቱ ለዛሬ ቀጠሮ ይዞ የነበረ ሲሆን የፌዴራል ፖሊስ በሁለቱ ጋዜጠኞች ላይ እያደረገው ላለው ምርመራ በፈቀደው 11 ተጨማሪ ቀናት የተከናወኑ ተግባራትን ለማድመጥ ነበር። ፖሊስ በተፈቀዱለት ቀናት የሁለቱን ተጠርጣሪዎችና የአንድ ምስክርን ቃል መቀበሉን ለፍርድ ቤት አስረድቷል። በጽህፈት ቤት በኩል በተከናወነው የዛሬው ችሎት ውሎ ፖሊስን ወክለው የተገኙት መርማሪ የምርመራ ማጣሪያ ጊዜ ያስፈልገናል በሚል ተጨማሪ 14 ቀናት ፍርድ ቤቱን ጠይቀዋል። ጋዜጠኞቹ የተጠረጠሩበትን ወንጀል ልዩ ባህሪ ከግምት ውስጥ በማስገባት ተጨማሪ የምርመራ ቀናትን ሲፈቅድ መቆየቱን ያስታወሰው ፍርድ ቤቱ ሆኖም የምርመራው ሂደት ከዚህ በፊት ከነበረበት ለውጥ አለማሳየቱን በመግለጽ ፖሊስ የጠየቀውን ተጨማሪ የምርመራ ጊዜ ውድቅ አድርጎታል።
ቻይናና ኢትዮጵያ የሕክምና እቃዎች አቅርቦት ላይ አብረው ለመስራት ተፈራረሙ። የኢፌዴሪ መከላከያ ሚኒስቴርና በኢትዮጵያ የቻይና አምባሳደር በቢሾፍቱ ከተማ በመጠናቀቅ ላይ ለሚገኘው የመከላከያ ሪፈራል ሆስፒታል የሚያስፈልገውን ዘመናዊ የሕክምና ላቦራቶሪ ማቴሪያል ለማቅረብና መሰረተ ልማት ለመገንባት የሚያስችል የስምምነት ሰነድ ተፈራርመዋል። ስምምነቱን የፈረሙት የመከላከያ ሚኒስትር ዶክተር አብርሃም በላይና የቻይና አምባሳደር ሚስተር ዣን ዥዋን ሲሆኑ በስምምነቱ ወቅትም የመከላከያ ሚኒስትሩ ዶክተር አብርሃም በላይ ባደረጉት ንግግር የኢትዮጵያና የቻይና ግንኙነት ይበልጥ ተጠናክሮ የሚቀጥል መሆኑንና ስምምነቱም የሆስፒታሉን ደረጃ ከፍ እንደሚያደርገው ተናግረዋል። አምባሳደር ሚስተር ዣን ዥዋን በበኩላቸው የኢትዮጵያና የቻይና የሁለትዮሽ ግንኙነት ከጊዜ ወደ ጊዜ እያደገ መምጣቱን በመጠቆም ዘመናዊ የሕክምና ላቦራቶሪ ማቴሪያሎችን በማቅረብና መሰረተ ልማት በመገንባት ቻይና የጋራ ተጠቃሚነትን ለማሳደግ ትሰራለች ብለዋል። ፕሬዝዳንት ፑቲንና ዘለንስኪ የፊት ለፊት ውይይት እንዲያደርጉ ስምምነት ላይ መደረሱ ተገለጸ። ሩሲያና ዩክሬን በኢስታንቡል ባካሄዱት የሰላም ድርድር መሰረት ፕሬዝዳንት ፑቲንና ዘለንስኪ የፊት ለፊት ውይይት ለማድረግ ሁኔታዎች መመቻቸታቸውን ሞስኮ አስታውቃለች። የሰላም ድርድሩን ያስጀመሩት ፕሬዝዳንት ኤርዶሃን ባደረጉት ንግግር በሰላም ስምምነት አሸናፊ እንጂ ተሸናፊ አይኖርም ብለዋል። እንደ አርቲ ዘገባ ከሆነ በሁለቱ ሀገራት የውጭ ጉዳይ ሚኒስትሮች ቅድመ ውይይቶች ከተደረጉ በኋላ ቮሎዲሚር ዘለንስኪና ቪላዲሚር ፑቲን የፊት ለፊት ውይይት እንዲያደርጉ ሩሲያ ፈቃደኛ መሆኗን የሞስኮ ተደራዳሪ ቭላዲሚር ሜዲንስኪ ዛሬ በቱርክ የተካሄደው ድርድር ወሳኝ መሆኑን የገለጹም ሲሆን፣ የልዑክ ቡድኑ ሊያሳካው በፈለገው ጉዳይ ላይ ተጨባጭ ሀሳቦች ማግኘታቸውንም ነው የጠቆሙት። በዩክሬን ተደራዳሪ ልዑካን መሪ ዴቪድ አራማኪያ በበኩላቸው በተደረገው ውይይት ኪየቭ ከበርካታ ሀገራት የደህንነት ዋስትና ትፈልግ ነበረ፣ ይህንንም አረጋግጫለሁ ነው ያሉት።
ከአባይ ሚዲያ ሲተላለፍላችሁ የነበረው የመጋቢት 20 የምሽት የዜና እወጃችን የተከታተላችሁትን ይመስል ነበር። አብራችሁን ስለነበራችሁ እናመሰግናለን። በያላችሁበት መልካም ምሽት።
የአባይ ሚዲያን የ24 ሰዓት ስርጭት በኢትዮጵያ ለመከታተል በኢትዮ ሳት ከታች በተዘረዘረው frequency ያችን ያገኙናል። ቻናል አባይ ሚዲያ፣ ሳተላይት NSS 12 ኢትዮሳት፣ frequency 11 16 5፣ symbol rate 45,000፣ polarization horizontal። አባይ ሚዲያ፣ ሁሉም ነገር ስለ ኢትዮጵያ።